ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለው። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ስራ፣ ጤንነት፣ ኑሮ ምን ይመስላል? እንግዲህ እኔ እግዚአብሔር ይመስገን ሰላም ነኝ አለሁኝ። እግዚአብሔር የተመሰገነ ይሁን። ያው እንግዲህ ዛሬ እኔ ያደግኩበት አካባቢ ምን እንደሚመስል ገጠር ማለት ነውና ላሳያችሁ ነው እንግዲህ ባጭሩ። እንግዲህ ይህን ይመስላል። ይሄኛው ማዶ በኩል ነው ማለት ነው እና እኛ ቤት ወደዚህ ነው፣ በዚህኛው በኩል ነው አሳያችኋለሁ። ይሄኛው ደግሞ ወደ ማዶ በኩል ስታይ እንደዚህ ነው ማለት ነው። እና እንግዲህ ክፍለ ሀገር ይሄን ይመስላል። ወደ እንደጋኝ ጉራጌ ሆኖ ያው እንደጋኝ ነው፣ እንደጋኝ ውስጥ ነው ማለት ነው። እዚህ የኛ ናቸው እነዚህ ጽዶች። እንደገና ደግሞ እዚህኛውም ላይ የሆነ ነገር የተተከለ ይመስለኛል፣ እንደሆነ ባላቅም እንግዲህ ይሄን ይመስላል። እዚህ ውስጥ በጣም ረጅም ወደዛ እንትን ስትሉ ውስጥ ውስጥ ለመግባት ፈራሁኝ ማለት ያው አንደኛም ለቀረጻም ብዙም አያመችም ማለት ነው። ያጋጣሚ የወጣሁበት ነው፣ እዛው ለቅረጽ ብዬ ነው። የዛፎች ናቸው እንግዲህ እንደምታዩት። ይሄ በፊት እኔ በነበርኩበት ሰዓት ሰንደዶ በጣም እንትን ይል ነበር። አሁን እንግዲህ በጋም ስለሆነ ይሁን አላቅም እንደዚህ ሆኗል እላችኋለሁኝ። እና ይላችሁ ደስ ይላል። ወይኔ በስመ አብ አየሩ በመድኃኒዓለም በጣም ነው ደስ የሚለው ከምነግራችሁ በላይ ማለት ነው። እጅግ በጣም ደስ ይላል። እና ይኸውላችሁ ላሳያችሁ እስኪ ትንሽ ላስጎብኛችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ቪዲዮን ከወደዳችሁ ግን like፣ share፣ comment አድርጉልኝ፣ አበረታቱኝ። እናንተ ስታበረታቱኝ ነው እኔም ሌላ ነገር ለመስራት የበለጠ ለመስራት እንትን ምለው ማለት ነው ፍላጎት የሚኖረኝ። Share አድርጉልኝ፣ like አድርጉ። ስለምትተባበሩኝ ደግሞ እንዲሁም ደግሞ ስለምትከታተሉልኝም በጣም ከልብ አመሰግናችኋለሁኝ። እግዚአብሔር ያክብርልኝ። መልካም ነገሮችን የሚያስተምር ወይም ደግሞ ለእናንተ የሚጠቅማችሁ ነገሮች ለማስተላለፍ እንግዲህ ዝግጁ ነኝ ማለት ነው። አሁን ነው ትንሽ ክፍለ ሀገር ያለውን ነገር ላሳያችሁ ማለት ነው የመጣሁትኝ። ይኸው እዚህ ጋር ወደ ውስጥ ስትገቡ እንዳለ በቃ በዚህ ቤት ሲሰራ ምናምን እንትን አጠና እንደዚህ እንትኖች አያስፈልጉም ማለት ነው። እኛ ጋር አሁን ከቤት ነው አብዛኛው ተገዝቶ ሳይሆን ከቤት ውስጥ ነው አብዛኛው ማለት ነው። እንደዚህ አባቴም ወንድሞቼም ይተክላሉ። ልክ ክረምት ሲመጣ ይተከላል ማለት ነው። እና አሁን የዚህኛው ትናንሾቹ ባህር ዛፎች አሳያችኋለሁኝ። አሁን እነዚህ ትልቅ ናቸው ወደ ውስጥ ስትገቡ ማለት ነው። ግን አሁን እዚህ ጋር ማሳያችሁ መጀመሪያ ዘሩ ሲዘራ እንዴት እንደሆነ ተዘርቶ ይኸውላችሁ። ይሄ አሁን የስንት ዓመተ ምህረት ይሆን? ቆይ እስኪ ቀርቤ ላሳያችሁ አይሻልም? ይኸውላችሁ እንግዲህ ይሄኛውን የተዘራ ዘር ነው ማለት ነው። የምን ዘር? የዛፍ ዘር ማለት ነው። ይዘራል። ድንግል ድረሺ እባብ ብቻ እንዳይሆን ወይኔ። እና የሁላችሁ ዘር ነው። ከነዚህ አሁን አንዳንድ እየተነቀለ ነው እየተወሰደ ልክ እንደዛ እዚያ ጋር ያሉትን አንዳንድ ይተከላል ማለት ነው። ክረምት ላይ ማለት ነው። የፊታችን ክረምት አይደል የሚመጣው፣ ይተከላል እንትን ይባላል። ይኸውላችሁ መደብ መደብ ተደርጎ ደግሞ እዚህ ጋር ይዩት እንግዲህ በመደብ በመደብ ተሰርቷል፣ ተዘርቷል። እነዚህ አሁን ተዘርቶ ነው። ቆይ እስኪ ውስጥ ልግባ። በየትኛው በኩል የሚያስገባኝ አይመስለኝም፣ ግን እስኪ ወደዛ ልሄድ። ይኸውላችሁ ያሁን ዛፍ ነው፣ አያችሁት? ያሁን ዘሩ የተዘራው ዛፍ ነው ማለት ነው። እና ከዚያው ያኛዎቹ ትላልቅ ናቸው፣ እዚህ ጋር ያሉት ትናንሽ ናቸው። ከነሱ ደግሞ ከፍ ብሎ እዛ ጋር አለ። ይኸውላችሁ እንደምታዩት ማለት ነው። የአንድ አመት ልዩነት መሰለኝ ያለው እና ያው ከዛ በኋላ ይተከላል ማለት ነው። ይተከላል። የሚተከለው ደግሞ እዚህ ጋር አያችሁ አይደለ? እንደዚህ ይተከላሉ። እዚህ ጋር አሁን አያችሁ፣ ይሄ አሁን አጠና ነው እንግዲህ ይተከላል ማለት ነው። እና እንደዚህ አድርገው ነው ለምሳሌ አሁን ለቤት እንዲሁም ደግሞ ለአንዳንድ ነገሮች ያው ክፍለ ሀገር ስለሆነ እንትን ይላል።
አዲስ አበባ ውስጥ ያው እንግዲህ አይቻልም፣ ግን ክፍለ ሀገር ስለሆነ እንደዚህ ታደርጉና አጠና ስትፈልጉ አብዛኛው ደግሞ ከውጭ አታመጡም፣ ከራሳችሁ ከቤታችሁ ትጠቀማላችሁ ወይም ደግሞ እንጠቀማለን ማለት ነው። እና ይሄ ሁሉም እንደዚህ ነው። ያው እንግዲህ በጣም ደስ ይላል። በነገራችን ላይ እግዚአብሔርን እጅግ በጣም ደስ ይላል። በተለይ ደግሞ እስኪ ሌላ ቦታ ከፍ ያለ ቦታ ሄጄ አሳያችኋለሁኝ። አሁን እዚህ አካባቢ ነው ያደግኩበት ግቢ ውስጥ ስለሆነ ነው፣ ወይም ደግሞ የመሬታችን እዚሁ ስለሆነ ለዛ ነው። እና ሌላ ቦታ ደግሞ እላይ ወጥቼ የሆነ ቦታ አለ፣ ጅቦችን ማሳያችኋለሁኝ ማለት ነው። ማታ አካባቢ ሲሆን ምሽት ሲሆን ጅብ ይወጣል። በሚቀጥለው ዙር ደግሞ ምናልባት ያው ይህን post መች እንደማደርገው አላውቅም። ያው record አድርጌ ሊያዘውና ወይም ደግሞ ቪዲዮ አድርጌ ሊያዘውና ከዛ ያው አሳያቸዋለሁኝ ማለት ነው። ጅቦችን ወይ live ገብቼ ወይም ደግሞ እንደዚህ ቀርጬ አሳያቸዋለሁ ማለት ነው። እና ይሄን ይመስላል ክፍለ ሀገር። ይኸው ቅድም ያልኳችሁ የት አምጥቶ ነው የሚተክሏቸው? ይኸው እንደዚህ ይተከላሉ ማለት ነው ዛፎቹ። ይኸው እንደዚህ አሁን ተተክሎ ነው ከዛ ጋር ተነቅሎ መጥቶ አያችሁ አይደለ? ወይኔ ድባቡ ደስ ሲል በእግዚአብሔር እውነት ሁላችሁም ለዚህ ያብቃችሁ፣ ለሀገራችሁ ምድር ያብቃችሁ። በእውነት በጣም ደስ ይላል። የሆነ በፊት የነበራችሁበትን ህይወት ዞር ብላችሁ ስታዩት ደስ ይላል ማለት ነው። እና ሰው በቃ ሰፈሩ ሰው ዘመድ አዝማዱ አንዳንድ ሰው ያው እንግዲህ ወደ እግዚአብሔር የሄደም አለ፣ አብዛኛው ደግሞ አለ። እና ያው ስታገኟቸው ደስ ይላል፣ ጥሩ ስሜት ነው የሚሰማው፣ ደስ ይላል። እና የሁላችሁ ይሄን ይመስላል። Record ብቻ እንዳላበዛባችሁ ቪዲዮውን። እና እንግዲህ ወደዛ ከዚህ እኛውም በዚህኛው በኩል ያለው ነው እንግዲህ አስፋልት የለንም ገና እንትን የተባለ ነው። በዛኛው በኩል ደግሞ ጀኔ ይባላል። ይሄው እስኪ ያው ቀረብ አድርጌው ነው በነገራችን ላይ ብዙም እንትን በዛኛው በኩል ጄኔ ነው የሚባለው። መጣሁ እናቴ አይደለ። በዚህኛው ደግሞ ወደ ላይ ወደ ምንድነው የሚባለው ወደ ሙጎ ምናምን በዚህ ነው የሚወጣው። እንግዲህ ወደ አይሳኮ ምናምን ይሄው ግቢያችን ነው። እዚህኛው እንደዚህ ከዛ እቺ ደግሞ ግቢ ናት ማለት ነው። እና እቺኛዋ ትንሿ ሀረር ይባላል የኛው ማለት ነው። ያው ይሄ ነው እንግዲህ ይሄን ይመስላል ያኛው ቤት እንደነገርኳችሁ ይሄ ከኔ እድሜ እኩል ነው ተብሏል። ይሄኛው ማለት ነው። ይሄ ቤት በጣም አርጅቷል፣ ወደ ታች እየወረደ ነው። እቺኛዋ ደግሞ ያው ቆርቆሮ ቤታችን ናት ማለት ነው። እቺ ውስጥ በኩል አሳያችኋለሁኝ። ይሄ ግቢ እቺን ትመስላለች። አሁን በጋ ስለሆነ ልምላሜ የለም። ልምላሜ ሲኖር ደግሞ በጣም ነው ደስ የሚለው። እናቴ መጣለች። ደህና ነሽ ወይ? እግዚአብሔር ይመስገን። እንዴ እግዚአብሔር ይመስገን። አትቅረቢያ በደንብ እዛው ነሽ። እስኪ ምን ተሰማሽ? እኔ በመምጣቴ። ኧረ በጎቹ መጥቶላችኋል። በጎቹ መጥቶላ ኧረ አሴ ዲያቆን እንዴት ነው? ሰላም ነው። ይኸውላችሁ
ዲያቆን ይሄ ማን ይባላል?
ኧረ ፀጉር በስመ አብ
ዲያቆን ዮናስ አባይነህ ወልደየስ ይባላል።
ፀጉር ማን ይባላል? አሽ ማዘር ማን ይባላል? ኧረ እጅ አሴ ዲያቆን ዮናስ እኔ መምጣቴ ምን ተሰማ? እስኪ እንደ ትናንት መርቀኝ እስኪ በእናትህ። ገኒ ነይ በእናትሽ ነይ ነይ። አዎ አሽዳዩ እግዚአብሔር ኧረ እስኪ አዎ ይሄ ይታረድልኝ እንግዲህ ጾም ሲፈታ አኔ እሺ ኑያ ዋው ወይኔ ወይኔ ደስ ሲል በማርያም ወይ ጉድ! ነሳናለን። ኧረ በለው ማዘርማ ኧረ ግድ ኧረ እኔ ቪዲዮ እያደረኳችሁ ነው። ኧረ ተው ተው በእናታችሁ እንዴ ገደላችሁት እኮ እንዴ! እንደ ልጅ እኮ ነው እንትን ልጥፍ ያለብሽ። ወይ ኧረ ኧረ ተውት። ወይ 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 ይኸውላችሁ እንግዲህ አቤት እቺ ገነት ነው የምትባለው ማለት ነው። ገነት ትባላለች። የታናሼ ታናሽ ታናሽ ናት። አቤት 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 አቤት! ኧረ ተይ ተይ ተይ፣
ኧረ ተይ
በቃ ተይ። ኧረ ገኒ ቢግዜ ኧረ ቢስጌር ገረዶ ውይ እቺ ገነት ትባላለች ማለት ነው። ይሄኛው ዲያቆን ዮናስ ይባላል። እሱ ነው የሚታረድልኝ። እንዴ ይሄማ አልፈልግም እንዴ ይሄ አልፈልግም። ሌላ ነገር ነው የምፈልገው። ሰምተሃል? አዎ እንዴ እንግዲህ ጓደኞቼ ተጠርታችኋል፣ ተጠርታችኋል እንዳትቀሩ እንዳትቀሩ። እንግዲህ እዚህ ማዘር እቀበላለሁ ብላለች። የዓለም የደስታዋን ስለዚህ ተካፈሉ እያለች ነው። እና ይህን ይመስላል። ይኸው እንግዲህ ከኔ እኩል እድሜ ያለው ቤት ይችናል። ይሄኛው ደግሞ የቆርቆሮ ቤታችን ነው ማለት ነው። እና ይህን ይመስላል እላችኋል። ሌላ ቆርቆሮ ቤት አለን፣ ግን ያው እሱ ምንድነው የሚባለው የላሞች ምግብ ምናምን የሚቀመጥበት ነው ማለት ነው። ይቺ ትንሿ ትልቋ ሳትሆን ይችኛው ትንሿ። ይሄ ደግሞ መናፈሻቸው ነው የኛ ቤት ልጆች ይሄኛው ማለት ነው። የልቴ ነው።